ብሩኬ፣ የሆነ ነገር ላማክር ነበር።
እሺ፣ መቼም እኔ ለማማከር ነው የተፈጠርኩት። እሺ።
ውይ አንተ ደግሞ፣ እኔ ምልህ ለእህቴ የሆነ ስጦታ ልገዛላት አስቤያለሁ።
የምርሽ ነው?
የምሬን ነው። እና አንተ ነው የምታማርጣት። ሄደህ ቀሚስ ልገዛላት ተነጋግረናል።
ምን ምን?
ቀሚስ ልገዛላት ተነጋግረናል።
እኮ ብሩክ ነው ቀሚስ የሚመርጠው?
ምን ችግር አለው?
ቃልዬ come on፣ እኔ እንደዚህ አይነት ነገር ላይ ጎበዝ እንዳልሆንኩኝ ታውቂያለሽ።
ወይ ብሩኬ!
የምር።
እስቲ አታካብድ። አሁን ወደ ቁም ነገሩ እንግባ። ስለዚህ ይዘሃት ሄደህ አማርጣት ትገዛላታለህ። በሞባይል እኮ ነው የምትመርጠው። ምንድን ነው የምትለው?
እኮ ቃልዬ ገብቶኛል፣ ግን ታውቂያለሽ እኔ እንደዚህ አይነት ነገር አልችልም። የምር አድርጌም አላውቅም። ምን አለበት ሌላ ሰው ምናምን ብትፈልጊ፣ የምር ከኔ የተሻለ ሰው።
አሁን ለእኔ ከአንተ የሚቀርባለና ነው አንተ እያለህ ሌላ ሰው ፍለጋ መሄዳ?
ወይ ቃልዬ ግን በቃ እንዴ ካልሽ አልሽ ነው አይደለም የሆነ ነገር።
ቆይ ምን ችግር አለ?
እሺ እሞክራለሁ። እሺ ቃልዬ።
ሞክራለሁ አይደለም አደርጓለሁ ነው የሚባለው። በቃ ለሆነ ለእህቴ ለሆነ ዘመድ ምናምን ልገዛ ነው አማርጭኝ ትላትና ቆንጆ ነገር መርጣ ገዝተህ ትመጣለህ።
ግን ታምነኛለች አሁን እንደዛ ብዬ ብላት?
ልጅቷ እኮ ዮሐና ናት፣ በደንብ ነው የምታምነው።
እሺ መቼም እንደማትለቂኝ አውቃለሁ። ስለዚህ አደርጋለሁ። ግን ቆይ ጥያቄ አለኝ።
ምንድን ነው ደግሞ?
እቁብ ወጥቶልሽ ነው እንዴ?
አዎ ምን ነው ለእህቴ ቃል ስለገባሁላት ልገዛላት።
ኧረ እባክሽ እቁብ ወጥቶልሽ ለእህትሽ ብቻ ነው እንዴ? ደስ ደስ እኛም የፍንጥር እንፈልጋለን። የደስ ደስ።
ምን አንተ ከፍርፍር አታልፍ። ቆንጆ ፍርፍር ጋብዛለሁ። አሁን ባይሆን ቶሎ በፍጥነት ያልኩህን አድርግልኝ። እሺ?
ምንም ችግር የለውም። ፍርፍሯም እንዳትቀርብኝ እሺ።
ችግር የለውም ጉረኛ።
እሺ። በቃ ጃኬቴን ሳቅብኝ። በቃ አሁኑኑ እንትን ልበላት ላስመርጣት።
በቃ አሪፍ። ታዲያ በ text አውራኝ እሺ። መልሱን ምን እንደፈለገች ምናምን ምናምን screenshot እያረክ ላክልኝ።
ችግር የለውም። የቻልኩትን አስመርጣለሁ። ታምናለች ብለሽኛል። እንጂ ማስመረጥ ነው ስራዬ። ግን ፍርፍሯ እንዳትረሽ።
ሞኝና ወረቀት የያዙትን በቃ አንተ አንድ ነገር ከያዝክ ያዝክ ነው አይደል? ልክ በልተህ እንደማታውቅ።
እኔ የምልሽ ግን የዛሬ 2 ዓመት sister ታውቂያለሽ፣ ቀሚስ ገዛልሻለሁ ብዬ ቃል ገብቼላት ነበር። የዛሬ 2 ዓመት የገባሁላትን ቃል ይኸው አስታውሳ ወጥር አድርጋ ይዛኛለች።
እና ልትክዳት ነው እንዴ? ግዛላታ።
እኔማ ላረሳሳት ነበር የፈለግኩት።
ኧረ እባክህ ደፋር፣ ትገዛላታለሽ።
እኔ እኮ ግራ የሚገባኝ ነገር ምንድን ነው፣ አንቺ አሁን እኔ ወጪ ባወጣ ምን ትጠቀሚያለሽ?
እንዴ ማትገዛላት ከሆነ እኮ ቀድሞውኑ ቃል አለመግባት፣ ቃል ከገባ በኋላ ደግሞ መግዛት ነው።
ለነገሩ እሷስ መች ረሳችልኝ? ቀኑን እየቆጠረችው ቀኑ ሲደርስ ቀሚሱን ካልገዛህልኝ ብላ ወጥራ ይዛኛለች።
ልክ ነቻ ጎበስ። አንተ እሱን ብለህ መች ልገዛላት ፈለክ? ልታረሳሳት ጨራሽ።
አሁንም አንድ የማይቀርልኝ ሳቅ ልገዛላት ነው።
በእናትህ ግዛላት።
ዮዬ እኔ እኮ ምርጫ አላውቅም።
እንዴ ታዲያ ምን ችግር አለ? እኔ አማርጣለሁ።
በጣም አሪፍ፣ በጣም ደስ ይለኛል የምታማረጭኝ ከሆነ። ግን ታውቂያለሽ ኦንላይን ላይ በጣም ብዙ ቀሚሶችን አይቻለሁ፣ ግን አንዱንም መምረጥ አልቻልኩኝም።
እስቲ እሺ፣ አየህ እቺ ታምራለች፣ ግን አጠር ትላለች። እቺ ደግሞ ለቀጭን ሰው ነው የምትሆነው። እቺኛ
ዋጋውን ግን አይተሽዋል?
እንዴ? አዎ።
8,000 ብር እኮ ነው የሚለው።
እና ምን አላት ደግሞ ጥሩ እቃ ለመግዛት ቢወጣ ምንም ችግር የለውም።
ይሄን ያክል የለኝም። ይኸው
አንተ 8,000 ብር አሁን አጥተህ ነው ብሩኬ?
እንደዛም ማለት ሳይሆን ፕሮግራሜ አይደለም።
ውይ፣ ይህንን ቃል ግን ወንዶችን ሁሉ አስጠንቷችሁ ነው አይደል?
የቱን?
ይሄ ፕሮግራም አይደለም።
እንዴ እንዴ! እና ታዲያ ሰው ሁሉ ያለ ፕሮግራም ቢመራ እኮ የሁሉም ሰው ትዳር ገደል ገባ ማለት ነው።
ጉረኛ። አሁን ገዛች ቺኛዋን ያየው ነው ዘዝ።
ዮዬ የምር ጨክነሽ 8,000 ብር ላውጣ?
አውጣ።
ጨካኝ ነሽ። እኔ እኮ ላንቺ ነው የሚመስለው። ይኸውልሽ አዘዝኩኝ።
ጎበዝ።
ይፈጠራል። ያው ልከሽኛል ነበር።
እና ታዲያ ምንድን ነው እንደዚህ ፈንዲሻው ነው የመጣው?
ኧረ ገና ስቃለሁ እስኪ በቃኝ ድረስ።
አቦ ብሩክ ያቀልድ ምንድን ነው?
የምር አስመረጥኳት።
እሺ ምን አለች?
አቤት የመረጠችው ቀሚስ ጉድሽ ነው።
ማለት?
ቃልዬ ሙች ጉድሽ ነው።
ማለት?
የቀሚሱ ውድነት።
አታደርገውም፣ አታደርገውም እንደዚህ አይነት ነገር እንደ
ቃልዬ ሙች ብሩክ ይሙት እልሻለሁ። የ8,000 ብር ቀሚስ ነው። እኔ ይኸው ቃልዬ የምሬን ነው የምልሽ።
ይሄ አንተ ስራ ነው። አይገርምም?
እኔ አሁን የሳኩትኝ በውሱ እኔ ራሴ ደንግጫለሁ። የሚቀንሰውን ባሳያት ይሄንን ምረጪ ብላ ይሄንን ምረጪ ያልታገልኩት ትግል የለም። ቃል እያጠይቅኝ እሷ ይሄንን ነው የምፈልገው ብላ ድርቅ ድርቅ።
አንተ እንደው በሆነ ዘዴ እንኳን የሆነ ወረድ ያለ ዋጋ ያለውን ልብስ አታስመርጣትም? ግን ምን አይነት ሰው ነህ ብሩኬ?
ቃልዬ ታገልኩ፣ የምር በጣም ነው የታገልኩት።
እቺማ ያንተም እጅ አለበት። አይገርምም?
በጭራሽ ታውቂያለሽ፣ የምር በቃ በጣም ብዙ።
8,000 እኮ ነው ያልከው።
ምን አለበት ብትገዢለት እኮ ወጥቶልኛል አላልሽም እንዴ?
እና ቢወጣስ እንዴ? ወሩን ሙሉ ጾማችንን እንቆይ እንዴ?
እንዴ በደሞዝ ነው እንዴ የምትገዢለት? እኮ ባላልሽም?
አይገርምም? ታዋጣለህ።
ማን?
አንተ ራስህ።
ሲጀመር ሀሳቡ የኔ ሀሳብ አይደለም። መጀመሪያ የኔ ሀሳብ ቢሆን ኖሮ ችግር የለም አዋጣለሁ። ግን ይኸውልሽ
ነው ብሩኬ፣ እንደዚህ አይነት እንዲህ መባባል ጀመረ።
የኔ ሀሳብ የለም። እኔ ግን ይኸውልሽ የምር አይ ሳያት ዮሐና ታውቂያለሽ፣ እሱ ቀሚስ ላይ ነው በቃ ሁሉ ትኩረቱ ያረፈው እና የምር አሳዘነችኝ።
አዎ ሳቅ አንተ።
ለዮሐና እኮ ከዚህም በላይ ይገባታል ቁም ነገር።
እሱስ ይገባታል።
እና ቃልዬ ቆይ እንደዚህ የምትሆኝ ከሆነ ወይም ደግሞ መጀመሪያውኑ ቃል አለመግባት ካልሆነ አትግዢላት፣ በቃ ይቀር። የምሬን ነው የምልሽ። ውድ ከሆነ
እኔ እኮ ቃል ነኝ፣ ቃሌን የምጠብቅ ሰው ነኝ። እገዛላታለሁ።
ታዲያ የምትገዢላት ከሆነ መግዛት ነዋ።
በቃ እገዛለሁ፣ ግን ታዋጣለህ።
እኔ ወይም ፍርፍሩ ይቅርብኝ እንጂ።
ኧረ እባክህ ውይ፣ በዚህ ልታመልጥ አይገርምም? ታዋጣለህ። ብሩኬ ሙት ታዋጣለህ።
እሺ ይሁንልሽ፣ ችግር የለውም። ግን የምሬን ነው የምልሽ ስትሰጫት ምን ያክል ደስ እንደሚላት ሳስበው፣ ግን ታውቂያለሽ ያው ስትሰጫት ቅረጫት፣ ደስታውን ማየት እፈልጋለሁ። ምን እንደምትል ማወቅ እፈልጋለሁ። እሺ።
It's okay፣ ቀርጻታለሁ።
የምሬን ነው የምልሽ ቃልዬ፣ በእናትሽ።
ግን እኮ ከሷ የበለጠ ቀሚሱ ለአንተ የሚገዛ ነው የሚመስለው። እንዲህ ፍንድሽ ድሽ ድሽ ያልከው ምን ሆነ ነው?
የእሷን ደስታ ሳየው ታውቂያለሽ፣ ብዙ ቀሚሶችን አማረጥኳት ምናምን ኦንላይን አሳየኋት ምናምን፣ እዛ ቀሚስ ላይ ነው አይኗ ያረፈው። በቃ ይሄ ካልሆነ ምናምን፣ ኧረ ተይ ሌላ ምረጪ ምናምን አልኳት። እኔ ዋጋውን እሷ አይተዋለች አላውቅም። እንግዲህ
እንዲህ ዋና የዋና ደስታ የሚያስደስት ከሆነ ታዋጣለህ።
I'll try.
ወደ ሳይሆን በግድ ታዋጣለህ።
እሺ ቃልዬ፣ ለማንኛውም ግን በቃ የምር ይሄ ነው እንግዲህ 8,000።
እባክህ ዝም ብለህ 8,000 8,000 አትበለኝ። እገዛለሁ እገዛለሁ። ቃል እኮ ነኝ፣ ለቃሌ የምታመን። አይገርምም? ገዛላታለሁ።
በቃ ይገዛላታል። እኔም ደጋፊ ነኝ።
ቀሚሱ ከታሰበለት ዓላማ አኳያ ዋጋው ብዙም አይደለም። Hello፣ ወይዬ የኔ ቆንጆ፣ ነይ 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 ነይ፣ ወዴት ነው የምትገቢው? ነይ በእናትሽ ነይ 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 ነይ። ቁጭ በይ። ምንድን ነው ቆንጆ? ዛሬ እጅግ በጣም ደስ ብሎኛል።
እንኳን ደስ አለሽ እህቴ። ምን ተፈጥሮ?
ብሩኬ የገዛልኝን ቀሚስ ብታይ፣ ቆይ ላሳይሽ። ቆይ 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 እህቴ ቆይ ቃል እንደሆነ እህቴ ስልኬ ላይ አለ። የእኔ ቆንጆ ይኸው ወይኔ። ይኸው አያምርም? አያምርም?
በጣም ነው የሚያምረው።
ወይኔ ብሩኬ ልዩ እኮ ነህ አንተ። እንዴት surprise እንዳደረገኝ አትጠይቂ። ኦንላይን ላይ ነው order ያደረኩት አለ። ሰውን ይዘውልኝ delivery ዎች ቤቴ ድረስ ከች። ውይ እንዴት ደስ እንዳለኝ አትጠይቂኝ። እኔት ወይኔ ብሩኬ እኔ ምን ባደርገው፣ ወይኔ ፈጣሪው አመሰግናለሁ። ባሌ ስላረኩ በቃ ክብር ሁሉ ለአንተ ይሁን አምላኬ ሆይ። ወይኔ አይታይሽም? ብሩኬን ሳገባው ገና ከዛሬ ቤቱ ሳልገባ ይሄን ሁሉ እንክብካቤ ያደረገልኝ ልጅ ቤቱ ደግሞ ስገባ ይታይሽ ልጆች ስወልድ ሚስቱ ስሆን ወይኔ ወይኔ ቃል ይህ የእነማዬ ምርቃት ነው እንደዚህ እዚህ ላይ ያደረሰኝ። ብሩኬን የመሰለ ባል የሰጠኝ የእነማዬ ምርቃት ነው። ምክንያቱም በቃ እኔ እኮ ለጥ ቀጥ ለጥ ብዬ አንገቴን ደፍቼ ነበር የምታዘዛቸው፣ የምሰራላቸው። At least አይደለም የእኛም ቤት ጎረቤቶቹን ሁሉንም ለሁሉም ነበር የምታዘዘው። ግን የሁሉም ምርቃት በቃ የማታ እንጀራ ይስጥሽ፣ ጥሩ ባል ይስጥሽ፣ የሚያፈቅርሽ የሚወድሽ ባል ይስጥሽ፣ የምትወጂውን አግቢ፣ ከምትወጂው ጋር ኑሪ፣ ዘርሽ ይብዛ፣ ውለጂ፣ ክበጂ፣ ከፍቅረኛሽ ጋር ጥሩ ህይወት ይኑርሽ፣ ማንም ምቀኛ በመሀላችሁ አይግባ፣ ከየትም ምቀኛ አይምጣብሽ እያሉ ነበር የሚመርቁኝ። ደስ ሲል ደግሞ ምቀኞች ሁሉ አልተሳካላቸው። አያምርም?
በጣም ነው የሚያምረው። እጅ ላይ ደግሞ በጣም ያምራል።
በጣም ወብርኬ እኔ ምን ላድርግ የኔ ፍቅር።
ያው በጣም ደስ ያለኝ። እሺ
በጣም ምን ነው ቅር ያለሽ ትመስያለሽ?
እንዴ?
ምን ሆነሻል? የደበረሽ ነገር አለ እንዴ?
ለአንቺ ለምድር እኔ ቅር
አይ እንደሱ አይደለም ግን no no no፣ ለእኔ በሚደረግ ነገር ሁሉማ ደስተኛ እንደሆንሽ አውቃለሁ። ሌላ ውጪ ምናምን ያስከፋሽ ነገር አለ?
የለም። አይ
ሁሉም ሰላም ነው።
ደስ ብሎኝ ነው። አንቺ ደስ ስላለሽ ነው። እሺ እህቴ።
እሺ።
በቃ ቆይ ስመጣ ቀሚሱን ታሳይኛለሽ። እሺ እሺ፣ ቀይርና ቀሚሱን አየዋለሁ።
Hello ይኸው እንዴት ነሽ?
ብሩክ። ደህና ነኝ።
ድምፅሽ ምን ሆኗል?
ምን ሆነ?
በጣም ቀዘቀዘብኝ እኮ።
አይደል?
አዎ፣ ምን ሆነሻል?
ምንም አልሆንኩም።
እርግጠኛ ነሽ?
አዎ።
ከ class ስትወጪ እኮ ወደ ቤት እንድትመጪ ፕሮግራም ይዘን ነበር።
አዎ።
እና ምን ነው?
በጣም ደክሞኝ ስለነበረ መምጣት አልቻልኩም።
ምን ነው?
አረ ዝም ብሎ ድካም ብቻ።
እርግጠኛ ነሽ?
አዎ፣ አትጨናነቅ።
አሞሻል እንዴ?
አላመመኝም፣ ድካም ብቻ ነው አልኩህ እኮ።
እሺ መጣሁ። በቃ ቤት መጥቼ አይሻለሁ።
አይ እንዳትመጣ ብሩኬ፣ እረፍት ብቻ ነው የፈለኩት።
ዮ please፣ አንድ ጊዜ ብቻ አይንሽን አይቼ እመለሳለሁ።
እሺ በለኝ ብሩክ፣ ነገ እንገናኛለን፣ አትምጣ።
ዮ እኔ ሰላም እንደሆነ አትፈልጊም?
ምንም አልሆንኩም ብያለሁ እኮ። በቃ እረፍት ብቻ ነው የፈለኩት። እሺ በለኝ።
Okay። እኔ ግን የዮሐና ባህሪ በጣም ግራ እየገባኝ ነው ያለው።
ምኑ ነው ግራ የገባ?
ትናንትና እንደዛ አብረን ተገናኝተን ስቀን ተጫውተን ደስ የሚል ጊዜ አሳልፈን ተለያየን።
እና ምን ሆና ነው?
እንግዲህ ዛሬ እንደምንገናኝ ተነጋግረን የተለያየ ነው። ፕሮግራም ይዘን የተለያየ ነው። ግን ቆይቼ ብደውላት ብደውላት ስልኬን አታነሳም። ደጋግሜ ስደውላት ረሳኝ። ከዛ ጠቅላላ ንግግሯ፣ ድምጿ ምናምን ሁሉ ደስ አይልም። በጣም ቀዝቅዟል።
ምን ሆና ነው?
ናሆሚ 10 ጊዜ ጠይቂያታለሁኝ። መልሷ ምንም አልሆንኩም ነው።
አሟት ይሆን እንዴ?
አሞሽ ነው ወይ አልኳት። አይደለም አለችኝ።
እና ምንድን ነው የሆነችው?
እኔ ምን አውቃለሁ? እረፍት ማድረግ ብቻ ነው የምፈልገው ነው የምትለኝ።
ተዋት፣ ምንም አትሆንም። የሴቶች ህመም አሟት ይሆናል።
ምናልባት እንደዛ ሊሆን ይችላል አይደል?
አዎ እንደዚያ ነው የሚሆነው።
ብታያት እኮ ባህሪዋ ሁሉ ቅይርይር ነው የሚለው። በቃ ሌላ ማላውቃት ሌላ ሰው ነው የምትሆንብኝ።
አይዞህ እንግዲህ እስክታገባ ድረስ ቻለው።
አንተ ታውቃለህ፣ እኔ እኮ ስንቱን ነገር አሰብኩኝ። በእናትህ በጣም ብዙ ነገር ነው ያሰብኩት።
ምን ምን አሰብክ እባክህ?
ምን ያላሰብኩት ነገር አለ? ተጨነኩኝ።
ምን ነው እንደ እናቶች ሆንክ እንዴ? ልጄ እንዲሆነች እንደዚህ ሆነ እንደዚህ ሆነ ይሆን እንዲገጥሞት ይሆን ብለው ያስባሉ እነሱ። ምናልባት አንተም እንደነሱ ሆነ ይሆን?
አዎ እስክታነሳው ድረስ ነበር። በኋላ ግን ድምጿን ስሰማ ተረጋጋው።
አይዞህ፣ የመጀመሪያ ፍቅር እንግዲህ እንደዚህ ነው የሚያደርገው።
ሁለተኛስ?
ከመጀመሪያው ልምድ ስለምትወስድ ብዙም አያሳስብህም።
ብዙም አላፈቅርካትም ማለት ነው።
እንዲሁም አፍቅርሃታል እንጂ።
ስማ፣ ፍቅር እኮ በልምድ የሚመራ ነገር አይደለም። ፍቅር እኮ በስሌት የሚመራ ነገር አይደለም። ፍቅር የሆነ የራሱ የሆነ ኃይል አለው እንጂ አንተ እንደዚህ define የምታደርገው ነገር አይደለም።
የተሳካ የፍቅር ግንኙነት የሚኖርህ ልምድ ሲኖርህ ነው።
የኔ ወንድም ልምድ ለስራ ነው የሚያስፈልግህ። ፍቅር ላይ ልምድ ምናምን የሚባል ነገር የለም።
በትንሽ ድርጅት ውስጥ ያሉ ሰራተኞች ማለት ነው ባልና ሚስት።
ኑሮ ስራ አይደለም።
ስርዓት በሚባል ስራ አስኪያጅነት የምትመራ ስራ ነች።
ስራ ነው ብለህ እያሰብክ ከሆነ መቼም አታገባም።
እኔ ምን ይዤ ነው የማገባው?
እኔስ ምን ይዤ ነው ካላገባው የምለው?
በባዶ እጅ ስለ ትዳር ማሰብ አስፈላጊ አይደለም።
አሁን አንተ በዚህ አይነት መቼም ነው የማታገባው። መቼም።
መቼም ቢሆን ፍቅር ሳይዘኝ አላገባም።
Exactly፣ በዚህ በደንብ እስማማለሁ። You know
ምን ሆንኩ?
ምን ነው ከ sister ጋር ተጣላችሁ እንዴ?
ኧረ አልተጣላንም።
ከብሩኬ ጋር ነው?
ብሩክ የሚባለው ልጅ በጣም ግራ እየገባኝ ነው።
ምን ነው የተፈጠረ ነገር አለ እንዴ?
አዎ።
ምን ተፈጥሮ ነው?
እህቴ ይሆን እየዋሸች ያለችው እሱ እኔ ምንም ግራ እየገባኝ ነው።
አዲስ ያየሽው ነገር አለ እንዴ?
ትላንትና ቤት መጥቶ ለእህቴ ቀሚስ ልገዛላት ፈልጌ የሚያማርጠኝ ሰው አጣሁ አለኝ። ቁጭ ብዬ አማረጥኩት። ዛሬ ደግሞ እህቴ ብሩክ ስጦታ ሰጠኝ ብላ ቀሚሱን አሳየች።
የምርሽ ነው?
ደግሞ ቀለበት ሊያስርላትም እንደሆነ ነግራኛለች።
Sister የምትዋሽበት ምክንያት ምንድን ነው?
መጀመሪያ አካባቢማ በትምህርቴ እንዳልዘናጋ ነው ብዬ እኮ እኔም አምኛት ነበር። አሁን ግን ፍቅራቸው በጣም ጨምሯል። የጓደኝነት ብቻ አይመስልም። ይህንን እያየው ደግሞ ውሸቷን ነው ማለት ከበደኝ።
እስቲ በደንብ የቀሚሱን ንገሪኝ፣ ምንም አልገባኝም።
እሱ ለእህቴ ነው ምገዛው ብሎ ትላንትና የመረጥነውን ቀሚስ ዛሬ እሷ ይዛው መጣለች ስጦታ ሰጠኝ ብላ።
ምን እያደረገ ነው?
ምን አውቃለሁ፣ እየሸወደኝ ነው መሰለኝ።
በጣም ነው የሚያሳዝነው። ይሄን ያህል ልመናው ለዚህ ከሆነ በጣም ቀሽም ነው።
አዎ በጣም ነው የከፋኝ።
ታይ የእኔ ጓደኛ አትከፊለት።
በዚህ ልክ እየዋሸኝ ከሆነ ግን በጣም ወራዳ ሰው ነው።
እሱ ራሱ ከየት የመጣ ፋራ ነው። አንድ ቤት ያለው እህትማማቾች ላይ እንደዚህ ለመጫወት ማሰቡ።
የአንዳንድ ሰው ብልግና እኮ እስከ መጨረሻው ነው።
ዮ አንቺ ግን አትከፊ በእናትሽ።
እሺ።
እየተከፋሽ አይደለም እሺ የምትይኝ?
ታዲያ ምን ላድርግ ሀኑዬ፣ ከፍቶኝ እኮ ነው።
አንቺ እንደዚህ ስስ ነሽ እንዴ?
ዓይንሽን በጣም በከፈትሽው ልክ አዋራ መግባቱ አይቀርም። ከዛ ዓይንሽን ትታመሚያለሽ።
ስለምን እያወራሽ ነው?
ፍቅርም ልክ እንደ አይናችን ነው። አዋራ ቦታ ላይ አይኑን ከፍቶ የሚሄድ ሰው በቀላሉ አዋራ ገብቶ አይኑን እንደሚያሳምመው ሁሉ ፍቅርም ሲይዘን ልባችን ክፍት ነው የሚሆነው። በቀላሉ ለመታመምም ሆነ ለመጎዳት እንዳረጋለን።
ኧረ ዮ አንቺ በጣም ጠንካራ ነሽ። ደግሞ ከብሩኬ ጋር ያላችሁ ግንኙነት ፍቅር ነው እንዴ?
አይደለም፣ ጓደኝነት ብቻ።
እርግጠኛ ነሽ?
አዎ።
እኔ ግን የሚሰማኝ ያልተወራ ፍቅር እንደሆነ ነው።
በር ከተከፈተልሽ በቃ መመለሻም የለሽ አይደል?
ስሜትሽን በዚህ ልክ ሊያስከፋሽና ሊጎዳው ከቻለ ልብሽ ውስጥ ልዩ ቦታ አለው ማለት ነው።
አዎ፣ በጓደኝነት ጥሩ ቦታ ነበር የሰጠሁት።
ይሄ ነገር ጓደኝነት ብቻ አልመሰለኝም።
እና ምንም አልሆንኩም እያልሽኝ ነው?
አዎ፣ ምንም አልሆንኩም።
ዮ እኔ ግን ባህሪሽ በጣም ግራ እያጋባኝ ነው።
የማ የኔ ባህሪ?
አዎ፣ ዛሬ ደህና ነኝ ስልሽ ነገ በምን እንደሆነ ባላውቅም ታኮርፊያለሽ።
አንድ ጥያቄ ልጠይቅህ።
Okay፣ ጠይቂኝ።
ፍቅር ላንተ ምንድን ነው?
Okay፣ በጣም ጥሩ ጥያቄ ነው። ስለጠየቅሽኝ አመሰግናለሁ።
መልሱስ?
Come on፣ ይኸው ወደ መልሱ ልገባ እኮ ነው።
እኮ ቶሎ ግባ።
ፍቅር ማለት ለእኔ በወንድና በሴት መካከል የሚሆን በጣም ደስ የሚል ጣፋጭ የሆነ ነገር ነው።
እሺ ቀጥል።
ምኑን ልቀጥል?
በቃ ለአንተ ፍቅር እቺ ብቻ ነች?
Okay፣ እሺ ልቀጥል። ፍቅር ማለት ምንም ምክንያት የሌለበት ዝም ብሎ ደስ የሚል ህይወት ይመስለኛል። ከዛ በተረፈ በጣም ብዙም አላውቅም።
እንዴት እንዴት?
ምንም ምክንያታዊነት የማይፈልግ ታውቂያለሽ። የተከበርኩ ነኝ ብለሽ ስትይ በአንዴ ያመጣና ያወርድሻል። ጀግና ነኝ ብለሽ ስትይ ጀግናውን ያመጣና ፍቅር በአንዴ ፈሪ ያደርገዋል።
በቃ።
Yo come on፣ እኔ ከዚህ በላይ አላውቅም። በቃ እኔ አፌ ላይ እንደመጣ ነው የተናገርኩት።
ቆይ ትንሽ አስበህ ለመናገር ደቂቃ ብሰጥህስ?
ኧረ ዮሐና በጣም እያስጨነቅሽኝ ነው።
ምን አድርጌ ነው ደግሞ ያስጨነቅኩ?
እንዴ በጥያቄ ነዋ። እንዴ
እናንተ ያው quiz እንደምትሉት ማለት ነው።
ምንም ባልተዘጋጀሁበት ሁኔታ እኮ በጥያቄ አጣደፍሽ።
ፈተናው ግድ ሲሆን የምታውቀውን ሰርተህ ትወጣለህ።
ያው ከአስተማሪ ጋር ስትሆኝ አስተማሪ ሆንሽ መሰለሽ አይደል?
አስተማሪው ጎበዝ ከሆነ እንደ አስተማሪው መሆን ግድ ነው።
ቀጥታ መናገር ግን እየተውሽ ነው።
እኔ ሁሉም ነገር ቀጥታ ነው እየተናገርኩ ያለሁት።
እኔ ደግሞ እንደ ቃልዬ ሾርኔ ጀመርሽ ብዬ እኮ ነው።
ቃል ሾርኔ ትናገራለች እንዴ?
አዎ።
እኔ እንኳን ስትናገር ሰምቻት አላውቅም።
ምናልባት አልታወቀሽም ይሆናል እንጂ ጀምረሻል።
በጣም የገረመኝ ስለ ፍቅር የምታውቀው ነገር ጥቂት ብቻ መሆኑ ነው።
ይኸውልሽ የማውቀው ይሄን ያክል ብቻ ሆኖ ሳይሆን እንዴት አድርጌ በምን መንገድ እንደምገልጸው ግራ ስለገባኝ ነው።
እሺ።
Okay፣ የኔን ጥያቄ ደግሞ አልመለስሽልኝም።
ምንድን ነበር ጥያቄ?
በምንድን ነው እንደዚህ ሆንሽ? ምን ሆነሽ ነው?
እንዴት?
ደስ ባለሽ ሰዓት ደስ ባለሽ ቀን ከመሬት ተነስተሽ የምትዘግይ ምክንያቱን እንኳን አትነግሪኝም?
ለአንዳንድ ጥያቄዎች መልስ መመለስ ስላልቻልኩ።
ለምሳሌ ለምን አይነት ጥያቄዎች?
ልክ አንተ ፍቅርን ማስረዳት እንዳልቻልካቸው ቀላል ጥያቄዎች።
ታዲያ ይህን ጥያቄ ለምን አብረን አንመልሰውም?
ይሄ የግል ፈተና ነው፣ የ group አይደለም።
ዛሬ ግን እንዴት ነው ምሳሌሽ ሁሉ ከትምህርት ጋር የተያያዘ ነው።
ያው ለአንተ በጣም ቅርብ ስለሆኑ እንዲገባ ፈልጌ ነው።
ቆይ ቆይ ግን እኔ የምለው እንዲገባኝ ፈልገሽ ያልገባኝ ነገር አለ እንዴ?
የለም።
Okay፣ በጣም ጥሩ።
ዛሬ ብታይ አንዱ ሰውዬ ያወራልኝን ታሪክ ብነግርሽ ጉድ ነው የምትይው። አንዱ እሱ የሚያውቀው ወዳጁ ነው እና ቤት ውስጥ ያው ባለትዳር ነው ሰውዬው። ትዳር እያለው ሰራተኛዋን ሚስትነት አስቀመጣት። ሚስቱ ስትወጣ ከሰራተኛ ጋር፣ ሰራተኛ ሲወጣ ከሚስቱ ጋር። ግን አይገርምም? አንድ ቤት ውስጥ እኮ ነው ይሄ ሁሉ። በአንድ ቤት ውስጥ ሚስትየው ወጣ ስትል ከሰራተኛው ጋር እንደፈለገ ይልከሰከሳል። እንደገና ሚስትየው ስትመጣ ደግሞ ከሚስትየው ጋር እንደፈለገ ይሆናል። ውይ፣ ግን አየሽ አይደል ወንድ አይታመንም እምልሽ ለዚህ እኮ ነው። ወንዶች በቃ አንዴ አሁን ይታይሻል ብሩኬ እኔ ላይ እንዲህ ቢያደርግ፣ እንዴ አያደርግም እንጂ ቢያደርግ እኔ አብዳለሁ አብዳለሁ። ግን ብሩኬ እንደዚህ አይነት ሰው አይደለም። ሰውየው ሲነግረኝ እንዴት እንዳስጠላኝ፣ እንዴት እንደዘገነነኝ፣ እንዴት ነፍሴ እንደተጠየፈው አትጠይቂ። በጣም ነው የገረመኝ። በጣም እንዴት እንደጠላሁት። ሰው እንዴት አንድ ቤት ውስጥ ሁለት ሴት ይዞ ያድራል? ያቺ ስትወጣ እቺን፣ እቺ ስትወጣ ያቺን። ከሚገርምሽ ነገር ይሄ ታሪክ እኮ አስቢው በሰራተኛና በአሰሪ መሀል ምናምን እኮ አይደለም። አንድ ወንድ እህትማማቾቹንም አስቀምጦ የፈለገውን ያደርጋል። እኔ ሰው ራሱ ጭንቅላት የለውም። እንዴት እንደዚህ ይሆናል? ባልጠፋ ወንድ ማለት እኔ ማለት የአንቺን እጮኛ ስከጅለው ማለት ነው። ወይ ደግሞ አንቺ የኔን እጮኛ ብሩኬን ስከጂው ብሩኬ እዚህ እኔንም አንቺንም ቁጭ አድርጎ ሲጫወትብን አይተሽዋል እንዴ? ኧረ ኧረ ጉድ እኮ ነው። በጣም ነው የዘገነነኝ የተጠየፍኩት። እንዴ እንዲህማ አይደረግም። እኔ አላብድም እንዴ ብሩኬ እንዲህ ቢያደርገን እንጃ።
ቆይ ምንድን ነው የሚጠቀመው?
ምን አውቃለሁ ምን አውቃለሁ? ምንም እችም ሴት ያችም ሴት ምንም እኮ የተለየ ነገር የለም። እንዴ እኔ የሰራተኛና የአሰሪ ሚስቱ ስትወጣ ሰራተኛዋን ምናምን አልገረመኝም። የዛሬ ስንት ዓመት ደግሞ እንዲሁ እንዳልኩሽ እህትና ማቾችን አስቀምጦ እንደዚህ የሚጫወትባቸው ወንድ አለ። እኔ የሴቶቹ ራሱ ጀዝባነት እንዴት ሰው የእህቱን ባል ይመኛል? አስቢ እንግዲህ እንዳልኩሽ እኔ አንቺን እጮኛ አንቺ እኔን ስትመኝ
ኧረ ቃል በእኛ አትጥሪ ይሄንን ነገር።
ነገሩን እኮ ነው ምሳሌ ነው የምነግርሽ እንጂ ኧረ በስመ አብ የሰይጣን ጆሮ ይደፈን።
አይ ምሳሌው ይቅር። አሜን።
ብሩኬ የእናንተ ነገር እኮ በጣም ነው የሚገርመኝ።
ምኑ ነው የሚገርመው?
ገና ምንም ሳትጀምሩ ወደ ጦርነት መግባታችሁ ነው።
እኔ ምን አውቃለሁ? ምን ሰይጣን ሹክ እንደሚላት አላውቅም። ልውጥ ብላ ትጠብቀኛለች።
እሷ ልጅ ግን የመነጋገር ችግር አለባት።
በጣም እንጂ የሆነ ነገር እንኳን እኮ አታወራ። ምንም የምታወራው ነገር እኮ የለም።
በአሁኑ ግን ሽምግልና አልገባም።
ለምን?
በሽምግልና ከሆነ ነገሮችን የምትፈቱት ነገ ግን ትቸገራላችሁ። ብታስቡበት ነው የሚሻለው።
ችግራችን እኮ በራሳችን ለመፍታት ዋናው ነገር መነጋገር ነው አይደለም እንዴ? እኔ አወራለሁ እኔ አወራለሁ፣ እሷ የምትመልስልኝ ጠቅላላ ሾርኔ ነው፣ አሽሙር ነው በቃ።
እኔ ግራ እየገባኝ ነው አሁን።
እንግዲህ ቻል አድርገው። የፍቅር ጥቅሙ ትዕግስተኛ ያደርግሃል።
ትዕግስት ብቻ? በጣም ታገስኩ እንጂ ናሆሚ፣ በጣም ባልታገስ ኖሮ እኮ እስካሁንም አንታረቅም ነበር።
ብሩኬ፣ ምን ፈራ መሰለህ? እሷ አኩራፊ፣ አንተ ተለማማጭ ሆናችሁ እንዳትቀሩ ነው።
ኧረ በእናትህ እንደዛም እየሆነ እንዲህ እየታገስኩኝ በታረኳት።
ለምን ከዚህ ሁሉ ጭንቀት ያለውን ሁሉ ነገር አትነግራትም?
ከዛስ?
ከዚያ በቃ የሚሆነው ነገር እናያለና።
ናሆሚ፣ አንተ እኮ ነህ ምንም ነገር እንዳትላት ያልከኝ።
እኔ እኮ ያልኩት ታርቃችሁ ደህና ትሆናላችሁ ብዬ አስቤ ነው።
ኧረ እባክህ እንደዚህ ሆና እሳት ለብሳ እሳት ጎርሳ በዚህ mood ሆና አፈቅርሻለሁ እንድላት ነው
እንዴ? ጭቅጭቃችሁ በዛ እኮ። ትንሽ ተነጋግራችሁ ብዙ ትኮራረፋላችሁ እኮ።
አይ መሬት ያለ ሰው።
ከዚያ በኋላ የመጣ ይምጣ።
የመጣው ይምጣ፣ የመጣ ይምጣ ለማለት እኮ ከዳር ሆነ ስትለው ቀላል ነው። አየህ መሀል ያለሁት እኔ ነኝ። እሳት ውስጥ የመጣው ቢመጣ ቀጥታ እኔን ነው የሚያገኘኝ።
ታዲያ ምን ትሆናለህ ከዚህ በላይ?
እሱ አይደል ምንም ያልገባኝ።
ካልገባ እኔ ባልኩ ተስማማ። የመጣው ይምጣ ተጋፈጥ።
ናሆም፣ ይህንን ቃል እንዳትጠቀመው። የመጣ እንዲመጣ እኔ ምንም ፍላጎት የለኝም።
ይኸውልህ እኔን ምከረኝ ካልከኝ እንደምትወዳት ንገራትና እሷም ስሜቷን ትፈትሽ፣ ቃልም ትወቅ።
አልላት። ሁሉንም ነገር እንየው እንያት የምትለው አንተ እንዴት ቀለል አድርገህ ብታየው ነው? እንዴት ቢቀል ነው?
እኔ እንድታቅ የምፈልገው ከዚህ በኋላ ምን ሆነሻል ብዬ እሷ ጋር
እሱ መብትህ ነው።
ነገ ረስተኸው ሂድልኝ እንዳትለኝ። እንደ ወንድ ቆፍጠን ማለት ያንተ ድርሻ ነው።
ሁሌ ሰው መንቆር።
ሀኑዬ ሲያወራኝ ስለ ፍቅር እንኳን እኮ በቂ መልስ የለውም።
ምን ብለሽ ጠይቀሽ ነው?
ለአንተ ፍቅር ምንድን ነው እለዋለሁ። ለፍቅር እንኳን ትንሽ ማብራሪያ እንኳን የለውም።
ምናልባት ድንገት ስለጠየቅሽውም ይሆናል።
የፈለገ ድንገት እኮ ብጠይቀው የሚመልሳቸው እኮ ብዙ መልሶች አሉ።
ቁጭ ብዬ በጣም ሳስበው ነበርና ውስጤ ብዙ ጥያቄ ተፈጥረዋል።
የምን ጥያቄ?
ስለ ብሩክ።
ለምሳሌ ምን?
ለምሳሌ እሱ የፈለገ player ቢሆን እንዴት ሁለት እህትማማቾች ላይ መጫወት ያስባል?
ስንት አይምሮ የሌላቸው ሰዎች አሉ። ሚስታቸው ላይ ሰራተኛቸውን ደርበው እያኖሩ ሚስታቸው ስትወጣላቸው ሰራተኛቸው ጋር የሚገቡት።
ብሩክ ግን የተማረ ሰው ነው አይደል?
መማር እኮ የእውቀት ደረጃሽን ይጨምረዋል እንጂ ብልግናሽን አያስቆመውም።
ብልግናን ባያስተውም ምናልባት የት አካባቢ መስራት እንዳለበት አይምሮ ያገናዝባል።
አንዳንዴ እኮ ስትታወሪ ምን እንደምታደርጊ አታውቂም። ድንገት እንደዚህ እህትማማቾችንም አንድ ላይ ትይዣለሽ።
እሺ እንደዛ ካልሽ ደግሞ አንቺን የጠየቀሽ የተለየ ነገር አለ?
ምንም የለም።
አንቺ በምትይው ደረጃ ሱስ ያለበት ሰው ከሆነ እንዴት እስካሁን ድረስ አብረሽው እንድተኛ አይሞክርም?
ባለፈው ተጣልተን ስለነበረ ገጽታ ግንባታ ይሆናል።
አይመስለኝም፣ አይመስለኝም።
እና ምንድን ነው የሚመስልሽ?
እኔ የሚመስለኝማ አይምሮሽ ብቻ እየፈጠረው ነው እንጂ ብሩኬ በጣም አሪፍ ሰው ነው የሚመስለኝ።
በምን መሰረት እንደዚህ ልትይ ቻልሽ?
አልኩሽ እኮ የፈለገ ቢሸወድ ይሄን አይሸወድም። በተለይ አንድ ቤት የምትኖሩ እህትማማቾች ላይ።
እኔ እኮ እያወራሽ ያለሁት ስለ መምሰልና አለመምሰል አይደለም። የሆነውን ነገር ነው እየነገርኩሽ ያለሁት።
ምንም የሆነ ነገር የለም። በአንድ ነገር ሁለቴ መሸወድ ሞኝነት ነው።
ቆይ እሱ ጓደኝነቱን ከኔ ጋር እንደዚህ ከፈለገው ለምን ከእህቴ ጋር ያለውን ግንኙነት በግልጽ አይነግረኝም?
አላቅም። ምናልባት አንቺ ለመስማት ምቹ አልሆንሽለትም ይሆናል።
ቆይ እሱን ጥፋተኛ ነው ላለ ማለት በግድ እኔን ጠምዝዞ ጥፋተኛ ነሽ ማለት አይከብድም?
እኔ ጥፋተኛ ነሽ አላልኩም። Misunderstanding ነው እንጂ የሚያጋጭ ነገር የለም።
እንደዚህ ስትሆኝ የመጀመሪያ ነው።
እኔ ሁሌም እውነት ወዳለበት ነው የምሆነው። አንቺም ሆንሽ sister ሽ ይሄን የመሰለ ሸበላ ባያመልጣችሁ ጥሩ ነው።
ስለዚህ እሷ ካመለጣት እኔ፣ እኔ ካመለጠኝ እሷ ደግሞ ተያዘዋ።
እኔ እንደዛ አላልኩም። እናንተ መካከል ባለው አለመግባባት ምክንያት እንዳይቀሟት ብዬ ነው።
ሁኔታሽ በጣም እየገረመኝ ነው።
የምሬን እኮ ነው። ሴት ተማሪዎች በጠቅላላው ነው ሰውየው ላይ አይናቸውን የጣሉት።
እሱ ዝም ብሎ ግምትሽ ነው። ምን ነው ባልጠፋ ሰው ለምን አይናቸው ሁሉ እሱ ላይ ይጥላሉ?
መላምት አይደለም ግን ብዙ ሴት ተማሪዎች በሱ ምክንያት ትምህርታቸውን እያቆሙ ነው።
ለምን ታስቂኛለሽ እኮ ለብሩክ?
እየቀለድኩ እንዳይመስልሽ። ደግሞ ምን ይወጣለታል?
አንቺም እያተባበርሻቸው ብቻ ባልሆነ።
ቢያፈቅሩትም አይፈረድበትም። ምክንያቱም ሰውየው በጣም ሸበላ ነው።
ቆይ ሀኒ እውነትሽን ነው ወይስ እኔን ለማናደድ ነው እንደዚህ እያወራሽ ያለሽው?
የምሬን ነው። ማንም ሴት አግቢው ብትባል አይኗን ማታሽበት አይነት ሰው ነው።
Hello፣ ወይ ብሩኬ፣ አለሁልህ። የት ነህ? ቤት? Okay፣ መጣሁ መጣሁ መጣሁ። ኧረ ሰላም ነው? ምን አባቱ ጓጓላ? አሃ ከመቼ ጀምሮ? በፈለኩት ሰዓት የመምጣት መብት እንዳለኝ ነበር ማውቀው።
እንደሱ ነው የሚያምርብህ። ክቡርነቱ ምናምን ይቅርብኝና እንዴ ጓደኛዬ ናፈቀኛ። አዎ በል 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 መጣሁ በቃ። እሺ ዮሐና።
ወይዬ ቃል።
ሄጃለሁ። እሺ።
እሺ፣ ስራ ይዤ እኮ ነው፣ ሊጥ እያቦካሁ ነው።
አብኪ በቃ ሄጃለሁ።
እና ቃልዬ እንዴት ነሽ ታዲያ?
አለሁልህ።
ዛሬ ከየት ተከሰትሽ? እኔ በጣም የሚገርመኝ ነገር ምሳውን ላለመጋበዝ ብለሽ ነው አይደለም እንደዚህ ልም ብለሽ የጠፋሽው?
ወይ አንተ ደግሞ ይሄን አክል እኮ ቋጣሪ አይደለሁም፣ በደንብ ታውቀኛለህ።
የቁሙን ብር እንዳለ በአንድ ቀሚስ ጨርሰሽው ከየት ልታመጪ ነው?
እስቲ ተው በቃ ተው ተው፣ ይሄን ነገር አታንሳብኝ። እንዲህ ደግሞ ጉድ የሰራኝ አንተ ነህ። እሺ ራስህ።
እና ግን ቀሚሱን ገዛሽላት?
ራሷን አትጠይቃትም ነበር?
እንዴ? Surprise ኡን ባበላሸውስ?
ገዝቼላታለሁ ግን አልሰጠኋትም።
ለምን?
ሳስበው ልደቷም እየደረሰ ነው እና ለምን ልደቷ ላይ አላደርገውም ብዬ አስቀመጥኩት።
አይ ቃልዬ ነው የምር ቋጣሪ አይደለሁም ትያለሽ እንጂ በጣም ቋጣሪ ነሽ። ያኔ ደግሞ ሌላ ስጦታ እንዳይጠበቅብሽ ነው አይደል?
እንዴ እና ታዲያ በአመት ሁለቴ።
አይ ቃልዬ የምር አንቺ እኮ መለኛ ነሽ።
አሁን እየመጣው አንዱ አስፋልት ላይ መንገድ አዘግቶ ታገቢኛለሽ ብሎ ተንበርክኮ ሲለምናት እያየሁ ተገርሜ ልሞት።
የት ነው?
አሁን እዚህ አንተ ጋር ከመምጣቴ በፊት እኮ የሆነ የምገዛው እቃ ነበር። ወደ ሱፐር ማርኬት እየሄድኩ ነው። እንዳለ መንገዱ ላይ አስፋልቱ ተዘግቶ መኪና አስቆሞ ምናምን እኮ ነው።
በጣም ይገርማል። እና እሺ አለችው?
እንዴ ምን ጥያቄ አለው?
እሺ ያለችው?
እንዴ ማንም ሴት እንደዚህ አደባባይ ላይ ራሱን ዝቅ አድርጎ ቢጠይቃት እምቢ የምትለው አይመስለኝም።
ይገርማል። ሴቶች ግን የምታፈቅሩት ሰው የእናንተ እንደሆነ ሰው ሁሉ እንዲያውቅላችሁ ትፈልጋላችሁ አይደል?
አዎ፣ ምክንያቱም ለሴት ልጅ ባሏ መመኪያዋ ነው።
ይገርመኛል። ታውቂያለሽ፣ ብቻሽን ቤት ውስጥ ሆነሽ ታገቢኛለሽ ከሚልሽ ይልቅ መንገድ ላይ ቆሞ ሕዝብ በተሰበሰበበት አደባባይ ላይ ታገቢኛለሽ ወይ ቢልሽ ትመርጫለሽ።
ያው ደግሞ ሁሉም ሴት አይደለም፣ ከሰው ሰው ይለያያል።
ይሁንላችሁ። ግን አብዛኛዎቹ ሴቶች ሰው በተሰበሰበበት ቦታ ስትጠየቁ ነው ደስ የሚላችሁ።
አዎ ብዙ ሴቶች እንደዛ ነው ደስ የሚላቸው ይመስለኛል።
በጣም ነው የሚገርመው።
ብዙም አይገርምም። አንተ ግን የምታገባትን ሴት እንዴት ብትጠይቃት ነው ደስ የሚልህ?
እኔ እንኳን ታውቂያለሽ ቃልዬ፣ የእሷን ፍላጎት ማድረግ ነው ይመስለኝ።
የአንተ ፍላጎት እንዴት ነው?
የኔ ፍላጎትማ እኔና እሷ ብቻ በሆንበት ጊዜ ቢሆን ደስ ይለኛል።
ቦታውስ?
የእውነት surprise እንዲሆን ስለምፈልግ ማንም በሌለበትና ባልጠበቀችው ሰዓት ቢሆን ደስ ይለኛል።
በጣም ደስ ይላል። ድንገት ማለት ነው?
ያው በቃ ድንገት normal የሆነ የዕለት ኑሯችንን እየኖርን ባለበት ሰዓት ላይ ድንገት ብድግ ብዬ ታገቢኛለሽ የኔ ቆንጆ ምናምን ብሎ መጠየቅ የምር።
ያንተ ደግሞ በጣም ለየት ያለ ነው።
Of course እንደዚህ ተደርጎ የሚያውቅ አይመስለኝም።
ግን ብሩኬ ሞክረው ታውቃለህ?
ምኑን?
የወደፊት ሚስትህን እንዴት ልጠይቃት እንደምችል ማለቴ ነው።
ኧረ ቃልዬ እኔ ሞክሬው አላውቅም።
እስቲ አሁን ሞክረው።
የምርሽን ነው ቃል?
አዎ እኔ ላይ ተለማመድ እስቲ።
እኔ ላይ ተለማመድ እያልሽ ያለሽው እህትሽን ለመጠየቅ እንደሆነ ብታውቂ።
እ
እሺ ቃልዬ።
ዮ መጣሽ እንዴ?
ዮሐና ዮሐና፣
Hello ዮ፣ እንዴት ነሽ? እኔ ምልሽ ዮ እንትን እዛ ጠረጴዛው ላይ ፖስታ አስቀምጫለሁ። Please በእናትሽ አሁኑኑ ብሩኬ ቤት ይዘሽልኝ ነው። አዎ ብሩኬ ቤት፣ እቤት እቤት እቤት። አዎ ኧረ እስከዛማ ትቆይብኛለሽ።
በቃ እሺ፣ 10 15 ደቂቃ ከዛ በላይ እንዳትቆይ በእናትሽ፣ አስቸኳይ ነው። ውስጥ ነን። ካፌ ብንሆን ቦታውን አልነግርሽም። ውስጥ ነን። አፍጥኙ እሺ የኔ ቆንጆ። ዮ እሱን እስክትሰሪ ትቆይብኛለሽ። አዎ፣ በቃ አስቸኳይ ነው። ይኸውልሽ ከ10 ከ15 ደቂቃ በላይ ብታረፍጂ ወየውልሽ፣ እንጣላለን። እሺ ቻው።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም።